ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ
የውበት ልኬት በእርሷ እንደሆነ እስከሚሰማኝ ድረስ ማረከችኝ። የምድር ጌጥ በመሆኗም ብዙዎች ተደነቁባት። ውበቷን በቃላት መግለጽ እስኪያቅታቸው ድረስ ተገረሙባት። ተፈጥሮዋና ውበቷ እጹብ የሆነ ጽጌረዳም በማይነገር ድንቅ ፍጥረቷ የተማረኩ ብዙሃን ሊቀርቧት፣ ሊነኳት ወይም ሊያበላሿት አሊያም ሊቀጥፏት ይከጅላሉ። የቀለሟ ድምቀትና መዓዛዋ ከሩቅ እየጠራቸው ሊወስዷት ፈለጉ። አላገኝ ሲሉም በዙሪያ እንደሚበቅሉ እሾሆች ከበቧት። እርሷን ግን ማግኘት አልቻሉም። በጽና ግንብ በማይደፈር ቅጽር ታጥራለችና። ሰላም ውድ ቤተሰቦች እንደምን አላችሁ? ይህ ማይ ሚዲያ ነው። አብራችሁን ቆዩም። ፈክታ ስትታይ እንዳማረች እንቡጥ አበባ መሆኗም ምንኛ ያስደንቃል። ለሚመለከታት ጊዜዋን ጠብቃም አፍርታና አበባ ውበትን የምትለግስ የምትማርክና ጥዑም መዓዛን የምታውድ ስትሆን በዘመኗ መሪር ስቃይን ያሳለፈች እንደሆነችም ማን ባወቀላት። በእንቡጥነት ጊዜዋ እንዳታብብ፣ በመፍካቷ ወራት ጣፋጭ ፍሬ እንዳታፈራና በመልካም እርግና እንዳታልፍ እክል የሆኑባት እሾዎች መከራ የሚያጽኑባት ለምን ይሆን? ውበቷን ማድነቅ ሽተው ወይንስ ተመቀኝተው ወይንስ ቀጥፈው ሊጥሏት? የውስጣቸውን ሐሳብ ማን ያውቃል? እኔ ግን የውበቷ ሚስጥር ለማወቅ ተመኘውም። ጥንካሬዋን አደነቅኩ፣ በትዕግስቷም ተገረምኩ። ጣፋጭ ማንነቷን ቀምሼና አጣጥሜ ለማወቅም ወሰንኩኝ። በእሾህ መካከል የበቀለችው ጽጌረዳም እውነተኛዋ ቤተ ክርስቲያንን ትመስላለችና ሞት ሕልፈት የሌለበት አምላክ በመስቀሉ ሲሰቀል ራቁቱን በቀራንዮ አደባባይ አይታ ያለቀሰች፣ ስጋው አልቆ አጥንቱ እስከሚቆጠር የተቀበለልንን መከራም ተረድታ ያዘነች፣ በመስቀሉ ላይ ሕይወቱን አሳልፎ የሰጠንን ጌታችን መድኃኒታችን ኢየሱስ ክርስቶስን ያወቀችና ያመነች እውነተኛዋም ክርስቲያን በእሾህ መካከል እንደበቀለችው ጽጌረዳ በመከራና ፈተና ውስጥም የምትኖር እንደሆነች አስተዋልኩም። ያንን ሁሉ ችላም በትሕትና ሁሉን የሚችል ለዘላለም እየተመሰገነ የሚኖር አምላኳን ዘወትር የምታመሰግን ናት። አንገቷን ዘንበል ቀለስ ራሷንም ጎንበስ አድርጋም ለእርሱ እየሰገደች ትኖራለች። ጌታ ባህሪውን ዝቅ አድርጎም ከሰማያ ሰማያት ወርዶ እንደ ሕፃን ድሆም እንደ ሰውም በእግር ተመላልሶ እንደ ልጅ ለክብርት እናቱ ታዞም ጊዜው ሲደርስም መከራና ስቃይ ተቀብሎም ሕይወቱን የሰጠን ለእርሷ ሲል መሆኑን አውቃም በውስጧ ታነባለች፣ ትተክዛለችም። ገጿ ግን ሁልጊዜም እንዳበበ ስለሆነ የውስጧን የሚያውቅ የለም። በፍቅሩ ምክንያት መከራ መስቀሉን የተሸከመችውን ክርስቲያኗ በምቀኞች ተከባም እንዳለችው በእሾህ መካከል የበቀለችውን ጽጌረዳም አወሳችኝ። የፍቅሩን ጥልቀት የቸርነቱንና የምሕረቱን ብዛት አውቃ ተረድታ በእንባ እየታጠበች ስለ እውነት ስትል ስቃይዋን ደብቃም ዘወትር አብባና ተውባም እንደምትታየው ጽጌረዳና እጅግ እንደምትመስጠው አበባ ውብ እንደሆነች አወቅኩኝ። ድብቁ ውበቷ የመነጨውም ውብና መልካም አድርጎ ከተሰራው ማንነቷ ላይ ነውና። በእሾህ መካከል የበቀለችው ጽጌረዳም በመከራ ውስጥ እንኳን ሆና ፍጹም ፍቅር ለሌሎች ትለግሳለች። ከክበቧ ሲቀርቡም ተቀብላ ሳታዳላ ሁሉንም በትህትናም ታስተናግዳቸዋለች። የትኛውንም አይነት ክፉም ይሁን ጥሩ ሐሳብና ምኞት ቢኖራቸው ሳትፈራ ሰላሟን፣ በጎነቷን፣ መልካምነቷን ታካፍላቸዋለች። ይህንን ሁሉ ከጌታዋ ተምራለችና በመልካም መስኖ በለመለመ መስክ ላይ ተክሎ ምግቧንና መጠጧን አዘጋጅቶ እየመገበ የሚያኖራትን መልካሙን ጌታዋን እያከበረች ስታገለግለው ትኖራለች። በእሾህ መካከል የበቀለችው ጽጌረዳም በእንቡጥነቷ ወራት በውበቷ ሳትመጻደቅና ሳትታለል ከትምክትም ርቃም የዚህን ዓለም ነገር ንቃ ትታ ተግታና ለጌታዋም ተገዝታ የኖረች እንደሆነች እርሱ ብቻ ያውቅላታልና ከራሷ ጥቅም ይልቅ ስለ እርሱ ፍቅር ስትል በዙሪያዋ ከበው በከንቱ ውዳሴ የሚያሞካሿትን ትታም ምኞትንና ድሎትን ወዳለበት እንውሰድሽ እያሉ ከተተከለችው እሾክ ላይ ነቅለው ሊወስዷት የሚጥሩትን ሁሉም አሳፍራና ድል ነስታም በመከራ ውስጥ መኖርን እንደመረጠች ታሳያቸዋለች። እንደ እርሷም የሆኑ ዘንድ በውበቷ በጥዑም መዓዛዋም በትሕትናዋ በትዕግስቷና በመልካምነቷም ትጋብዛቸዋለች። በዙሪያዋ ከበዋት ያሉት እሾዎች እንዳትኖር ወይም ደግሞ እንዳትሞት አድርገው ቢያሰቃዩትም ከጌታዋ መለየትን ያክል ቁስልና ሕመም ለእርሷ እንደሌለ አበክራ ትነግራቸዋለች። እሾሆቹን እርሷና ጌታዋ ብቻም ስለሚያውቋቸው ማንም በመከራዋ ጊዜም አይደርሱላትም። እንዲያውም በውበቷ የተነሳም በምኞት ላይ እንደሆነች በማሰብ በቅናትና በምቀኝነት ተነሳስተው ዕድሜዋን ለማሳጠር ሲጥሩ ይገኛሉ። እነዚህም ሌላ አይነት እሾሆች ይሆኑባትና ስቃይዋ ይበዛባታል። እነዚህን በመሰሉ እሾሆች ተከቦ መኖር ምንኛ ስቃይ ነው። በብቸኝነትና በሰቀቀን የተሞላው ኑሮም ላወቀላት እጅጉን ያሳዝናል። በእሾህ መካከል የበቀለችው ጽጌረዳ ግን መከራ በዛብኝ፣ ስቃይ መቋቋም አልቻልኩም፣ ሰለቸኝ፣ ደከመኝ ወይም መረረኝ ሳትል ፈጣሪዋ የቸራትን ውበት መለገስ አታቋርጥም። ይህም የውስጧ ውበት የትህትናዋ፣ የትዕግስቷ፣ የበጎነቷ፣ የመልካምነቷ ህብር በገጿ ፍንትው ብሎ ስለሚያንጸባርቅ ነው። ሆኖም በዚህ ድንቅ የፈጣሪ ስራ ከልብ ከመደነቅና ከማክበር ይልቅ ብዙዎች እንደከበቧት እሾሆች በክፋታቸው በተንኮላቸውና በመርዛቸው ሲያሰቃዩት መኖርና ጨርሰው ማጥፋት የሚሹ ናቸው። በእሾህ መካከል የበቀለችው ጽጌረዳ ግን በትዕግስት ሁሉን ታልፋለች። የእንቡጥነት ወራቷ ሲያልፍም እንደምታብብ እንደምታፈራ፣ ከዚያም ደግሞ በእርግናዋ ወራት ፈጣሪዋ መልካም እረፍትን እንደሚሰጣት በማመን በተስፋ ትኖራለች። ምንም እንኳን እርግናዋ ሲደርስ ውበቷ ሲጠወልግ ሲረግፍና ሁሉም ሲርቃት ብታዝንም በመጨረሻም ወደ ፈጠራት እንደምትጓዝና ወደ ፍጹም ደስታ እንደምትገባ በማሰብ ፍጹም ሐሴትን ታደርጋለች። የተወደዳችሁ ውድ የማይ ሚዲያ ቤተሰቦች፣ በእሾህ መካከል የበቀለችው ጽጌረዳ እውነተኛዋን ክርስቲያን ትመስላለች፣ እንዲሁም ቅድስት ቤተ ክርስቲያንን። ታዲያ እስከ መጨረሻም በእሾህ መካከል እንደበቀለችው ጽጌረዳ እንደተመሰለችው ቅድስት ቤተ ክርስቲያን ጋር አብሮ ለመጓዝ በማቴዎስ ወንጌል ላይ የተቀመጠውን ቃል ማሰብ እንዲሁም ደግሞ ልብ ማለት ይገባል። በጠበበው ደጅ ግቡ። ወዳጄ ሆይ የምትጓዝበትን መንገድ የማታውቅ ከሆነ ትጠፋለህና በየትኛው መንገድ ላይ ልትራመድ እንደሚገባ ልታገናዘብ ይገባል። በፊትህ ሰፊ አታላይና ጠባብ መንገዶች አሉና። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ በማለት አስጠንቅቋቸዋል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስድ ደጁ ሰፊ መንገዱም ትልቅ ነውና። ሰዎች በተመሳቀለ መንገድ ላይ እንደደረሱ በመጀመሪያ ሊያሳቡ የሚችሉት እንደዚህ ባለው ሰፊ መንገድ ነው። በዚህ መንገድ ላይ ለሚራመድ ሰው የመንገዱ ስፋትና ቅለት ለእርሷ መቼ ይሆናል? ይህንን መንገድ የሚመርጡ ሰዎች እጅግ ብዙዎች ናቸውና። አንድ ሰው ሰፊው መንገድ ወደ መብትና ወደ ነጻነት፣ ወደ ደስታ እንዲሁም ገደብና ወሰን ወደሌለበት ሕይወት የሚያመራ መንገድ ነው ብሎ ሊያስብ ይችላል። በእርግጥም እነዚህ ሁለት ነገሮች በሰፊው መንገድ በስፋት ይገኛሉ። በሰፊው መንገድ ውስጥ እስከ አረመኔነት ድረስ የሚያደርስ ወሰን ያጣ ነጻነት አለ። ወደ ዋልጌነት የሚለውጥ ወሰን የለሽ መብትም አለ። ለኃጢአት ባርነት ሊዳረጉ የሚችሉ ድርጊቶችም በውስጡ ይዟል። ከእነዚህም መካከል የሚከተሉት ይገኛሉ። አጸያፊ አነጋገሮችና ቀልዶች፣ የሚያሰክር የወይን ጠጅ፣ ለዝሙት የሚዳረጉ ተግባራት፣ የቁማር ገበታዎችና ምግባር የለሽ ቧልቶች፣ ነውረኛና ሀፍረት የሌለባቸው የምንዝር ጌጥ መዋቢያዎች፣ ሴሰኝነትና ዝሙት እንዲሁም ማንኛውም አይነት የሥነ ምግባር ጉድለቶች፣ ሕገወጥነትና በአመፃ የተሞሉ ራስ ወዳድነት። በዚህ ሰፊ መንገድ ላይ የሚጓዙ ሰዎች ከህሊና ወቀሳ ለማምለጥ ኃጢአትን የሚሰሩት ዓለማዊ በሆኑ አስተሳሰቦች ነው። የእነርሱን እምነት የማይጋሩትን ደግሞ ኋላ ቀርና ጤናማ እንዳልሆነ በማሰብ ዝቅ አድርገው ይመለከቷቸዋል። በመንገዱ ላይ ከመጓዝ በፊት በጥንቃቄ መርምር። ስለ ስፋቱ ስትል እንዳትታለል ተጠንቀቅ። ከጊዜያዊ ደስታና ከአካላዊ ሴሰኝነት በስተጀርባ ተሸሽገው ያሉትንና በግልጽ የሚታዩትን ነገሮችን እንዲሁም ደግሞ ነውሮችን ልትመረምር ግድ ነው። ይህ መንገድ የሚመርጡ ሰዎች የሚሸከሙት መከራ እጅግ የበዛ ነውና ከእነዚህም መካከል ሰላም ማጣት፣ ግራ መጋባትና ድንጋጤ ይገኙበታል። ወዳጄ ሆይ እንደዚህ ያለው ሰፊ መንገድ እንዴት ወዳለው መጨረሻ እንደሚያደርስ ተገንዝበሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን በማለት እንደተናገረ አድምጥም። ወደ ጥፋት የሚወስደው ደጁም ሰፊ መንገዱም ጥልቅ ነው። የዚህ መጨረሻ አስቀያሚና የማያስደስት ነው። በዚያ ያሉት የማያንቀላፉ ትሎችና የማይጠፉ እሳት ናቸውና፣ በዚያ ያለው በእሳትና በዲን የተሞላ ባህር ነውና፣ በዚያ ያለው ድቅድቅ ጨለማ እጅግም ያስፈራልና። ይህ ሁሉ በኃጢአተኞች ላይ የሚደርሰው ስቃይ ዘላለማዊ ነውና ለሁለተኛው ሕይወት ለጥቂት ጊዜ ያክል እንኳን እድል እንዲኖራቸው ከሚመኙት ምን ያክል ምስኪኖችና ኋላ ቀሮች በሆኑ ነበረ። እነርሱ ለዚህ እድል ቢኖራቸው ይህንን አስፈሪ ስቃይ ከነሽብሩም ለማምለጥ በእንባ ንስሐ በገቡ ነበርና። አንቺ ጎስቋላ ነፍሴ ሆይ ኃጢአት ዓይኖችሽን ጋርዶ ወደዚያ ደስታ ወደሌለበት መጨረሻም እንዳያመራሽ እጅግ እፈራለሁ። የሚያንሆልለው የዚህ ዓለም ሙዚቃ ልብሽን ምርኮኛ አድርጎ ጥፋትሽን እንዳያመጣብሽም እጅግም እፈራለሁ። ሳሩን አይቶ ገደሉን ሳያይ ጭልጥ ካለው ገደል ውስጥም ገብቶ እንደ ተንኮታኮተው በሬ አይነትም ማለት ነው። በዚህ አስፈሪ ባህር ውስጥ ያገኙታል ማለት ነው። ጠቢቡ ሰለሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው በማለት እንደተናገረው ከሰፊው መንገድ የበለጠ እጅግ በጣም አደገኛ መንገድም አለ። መንገዱ እንደ አታላይ ባልንጀራ አደገኛ ነው። የዚህ መንገድም አደገኛነት የሚገለጸው በስውርነቱና በአታላይነቱ ነው። ብዙ ሰዎች ታዳኝ ሆነው የሚያዙት በአታላይ መንገድ ወጥመድ ውስጥም ነው። የዋሁን ጭምር የማሳት ኃይልም ሊኖረው ይችላል። አብዛኛውን ጊዜ ለዚህ ጥፋት የሚዳረጉት ሰዎች በጽኑ እምነት በሃይማኖትና በክርስቲያናዊ ምግባር መኖር ያልቻሉ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጠባይ ኮንኖታል፣ እንዲህ በማለትም በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበረ። እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋ ነው በማለት እንደነገረን እግዚአብሔር አምላክ እንዲህ ካለው ጎጂ መንገድ ማታለያዎች ነፃ ያወጣን ዘንድ እንለምነው። ወዳጄ ሆይ መስቀለኛ መንገድ ላይ ሳትደርስ ደጁ የጠበበ የቀጠነ መንገድ ታገኛለህና ተመልከት። ይህ መንገድ እጅግ ጠባብ ይሁን እንጂ ቀጥተኛና መልካም መንገድ ነው። በመንገዱ መጓዝ ከባድ ቢሆንም እውነተኛ ነውና አትፍራም። ከዓለማዊና ሐሰተኛ ከሆነው ደስታ የተለየ ለመሆን ምንም ጥርጥር የለውም። ጌታችን በመስቀሉ ቤዛነት የመሰረተው መንገድ በመሆኑም ራሱ በቃሉ እኔ መንገድና እውነት ሕይወትም ነኝ በማለት አረጋግጾልናል። በዚህ መንገድ ላይ ሊራመዱ የሚችሉ መንፈሳዊያን የሆኑ ወይም መንፈሳዊያን ለመሆን በጎስ ፍቃድ ያላቸው ሰዎች ናቸው። ስጋዊ ወይም ዓለማዊ ሰውም በዚህ መንገድ ላይ ሊራመድ አይችልም። ስለዚህ በጌታችን በኢየሱስ ክርስቶስ ቃላት አማካኝነት ዓለማዊውን ሰው ከመንፈሳዊ ሰው መለየት ግድ እንደሆነ ተምረናል። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው እንዲል መልካሙ መንገድ ጠባብ የሚሆነው ለስጋውያን ሰዎች ነው። ምክንያቱም እነርሱ በመንገዱ ውስጥም ለስጋዊ ድሎታቸው፣ ለሴሰኝነታቸው፣ ለመዳራታቸውና ለአመንዝራነታቸው የሚሆን ቦታ አያገኙም። የክብር አምላክ ኢየሱስ ክርስቶስ ስለ እነርሱ ሲናገር ወደ ሕይወት የሚወስደው ደጁም የጠበበ መንገዱም የቀጠነ ነውና የሚያገኙም ጥቂቶች ናቸው ሲል በወንጌሉ ነግሮናል። በዚህ መንገድ መጓዝ የሚችሉ ጥቂቶች መሆናቸውን ብዙ ሰዎች የሚመርጡትም ሰፊውን መንገድ መሆኑን ጌታችን በቃሉ ነግሮናል። መንፈሳዊያን ሰዎች ይህንን መንገድ የሚመለከቱት መልካም እንደሆነ አድርገው ነው። በውስጡ የደስታቸው ምንጭና የእርካታቸው ምስጢር ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ በማለት አዞናል። የቀደመችው መንገድ ጠይቁም፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። ለመንፈሳዊ ሰው ይህ በፈተናና በመከራ የተሞላ መንገድ መጥበቡ ወደ ስፋት፣ ሐዘኑም ወደ ደስታም ሐሴት ይለወጥለታል። ይህ ሥጋ የሚታረምበትና ነፍስ አርነት የምትወጣበት መንገድ ነው። በዚህም ዋጋችንን እናገኝበታለን። በመጨረሻም መንገዱ ወደ አምላካችን እግዚአብሔር ዘወትር ወደምታበራው ፀሐይዋ እስከ መቼም ድረስ ወደማይጠልቅባት የአላፋት መላእክት ኅብረት ወደሚታይባት ወደ አጠቃላይ ጉባኤ ቤተ ክርስቲያን ያደርሰናል። ስለዚህ በመልካሙ መንገድ ልንጓዝ እንደሚገባ ቤተ ክርስቲያን ያስተማረችንን ቃል በማሰብ ልንኖር ይገባናል። ነፍሴ ሆይ በሐሴት እረፍት ታደርጊ ዘንድ መልካም በሆነው መንገድ ላይ ተጓዢ፣ እግዚአብሔር አምላክም እርምጃዎችሽን ወደ ሰላም ማደሪያ ይምራልሽ። ይቆየን።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስት